ክፍል 8፣ አሳዳጅ ሲሳደድ። ታላቅ ወታደራዊ ሽንፈት ሽሬ ላይ ሆነ። በጠላት ጥንካሬ ሳይሆን በወገን ወታደራዊ መሪዎች አመራር ጉድለት የደረሰ ሽንፈት ነበረ። ጦሩን እንዲመሩ ኃላፊነት ከተሰጣቸው ማግስት ሽንፈትን በመረጡ መሪዎች የደረሰ፣ ለታሪክም ሆነ ለትምህርት በማይመጥን ወታደራዊ ታክቲክና ስትራቴጂ ድክመት የሆነ አሳፋሪ ሽንፈት ነበረ። አሜሪካኖች በቪየትናም ለምን ተሸነፉ ተብሎ የተጠየቁት አንድ አሜሪካዊ ጀነራል መዋጋት ስላልፈለጉ ነው ብለው መልሰዋል። በማንኛውም መመዘኛ ቪየትናሞች አሜሪካንን ሊያሸንፉ የሚያስችላቸው ቴክኖሎጂ፣ ግብዓት፣ ስልጠና ወይም ሁለንተናዊ አቅም አልነበራቸውም። ነገር ግን ሕዝቡ ጦርነቱን ከመቃወሙም በላይ ሰራዊቱ የመዋጋት ፍላጎት አልነበረውም። ብዙዎቹ ወታደራዊ መሪዎች ጭምር በማያምኑበት ጦርነት ውስጥ በመግባታቸው እያመነቱ ተዋጉ። በአንድም ሆነ በሌላ መንገድ ሕዝቡ ያልደገፈው ጦርነት እንዲያበቃ ይፈልጉ ነበርና። መሪዎቹ ወደዱም ጠሉ ወታደራዊ ትዕዛዝ ተቀብለውና አክብረው ውጊያውን መቀጠል ነበረባቸው። ነገር ግን መጨረሻ ላይ እንደታየው ውጤቱ አሳፋሪ ሽንፈት ሆነ። ሽሬ ላይ የተካሄደው ውጊያም ሕዝቡ ያልደገፈው ብቻ ሳይሆን የሀገሪቱ አመራር ያልተዘጋጀበት፣ በከፊል ደግሞ የተወሰኑ መሪዎች ጦርነቱ በሽንፈት እንዲጠናቀቅ ተግተው የሰሩበት ነበረ። ስለዚህ በሽንፈት ተጠናቀቀ። የኢትዮጵያ ሰራዊት ጀግንነቱንና ተዋጊነቱን ያስመሰከረበት የጦር ሜዳ ውሎዎች ብዙ ናቸው። ሞትን ንቀው ጠላት በቀበራቸው ፈንጂዎች ላይ ተንከባለው መስዋዕት በመሆን ለጓዶቻቸው መንገድ የከፈቱ እልፍ ጀግኖች አይቻለሁ። ዝንጀሮ ቧጦ በማይወጣበት አለታማ ተራራ ላይ በገመድ ተንጠልጥለው ወጥተው የጠላትን ምሽግ ሰብረው ያስለቀቁ ጀግኖች ወታደሮች ባለቤት መሆኑን አውቃለሁ። ከጠላት የተወረወረባቸውን ቦምብ ቀልበው መልሰው በመወርወር ጠላትን የፈጁ ጀግኖች በነበሩበት ክፍል ውስጥ ሰርቻለሁ። በአገራችን የጦርነት ታሪክ ውስጥ ተመሳሳይ የጀግንነት ተግባሮች በተለያዩ ጊዜያት የነበሩ ሲሆን ውድቀቶችና ክህደቶች ተፈጥረው እንደነበረ ታሪክ ይነግረናል። በማይጨው ዘመቻ ወቅት የሰሜኑ ጦር አዛዥ ለነበሩት ለራስ ካሳ ኃይሉ የጦር አማካሪ የነበሩት የቼክ ሪፐብሊኩ ተወላጅ አዶልፍ ፓርስላክ በጻፉትና ተጫነ ጀንበሬ መኮንን በተረጎሙት የአበሻ ጀብዱ በሚለው መጽሐፍ ገጽ 174 ያለው እንደሚከተለው ይነበባል። የኢትዮጵያ ሰራዊት ከጎኑና ከፊቱ የሚወድቀውን የጦር ሜዳ ጓዱን እየዘለለ ወደፊት ይነጉዳል። አንዱ ሲወድቅ ሌሎች አስሮች እየተተኩ፣ አስሮች ሲወድቁ ሌሎች አምሳዎች እየተተኩ የጣሊያንን ጦር እንደ ደራሽ ውሃ አጥለቀለቁት። ራስ ካሳ ወደ እኔ ዘወር ብለው "አየህ ጌታዬ፣ ኢትዮጵያ እንዲህ ነው የሚዋጋው" አሉኝ። እናም ቀጥለው "እያንዳንዱ ኢትዮጵያዊ ሲወለድ ጀምሮ ጀግና ተዋጊ ነው። አንዴ ውጊያ ውስጥ ከገባ በዚህ ምድር ላይ ምንም የሚያቆመው ኃይል የለም" አሉኝ። የኢትዮጵያ ወታደር ታች ጦር ሜዳ በጦሩ የጠላትን ደረት እየሰነጠቀ በጎራዴው አንገት ሲቀላ እያሳዩኝ ትንሽ እንደመተከዝ ብለው "አየህ ጌታዬ፣ ደግሞ ኢትዮጵያዊው አንዴ ሽሽት ከጀመረ የሚያቆመው ምንም ኃይል የለም" አሉኝ። እኛ ከቆምንበት አፋፍ ጀምሮ እንደ ጎርፍ ቁልቁል እያጓራ የሚወርደውን የኢትዮጵያ ሰራዊት መንገድ እየለቀቁለት አስገራሚ ትዕይንት ነበረ።
በሽሬ እንዳስላሴ የመጨረሻው የውጊያ ቀናት ዓይኔ ያየውን ማመን እስኪያቅተው የሆነው ልክ ራስ ካሳ እንዳሉት ነበረ። አንዴ ሰራዊቱ ማፈግፈግ ሳይሆን መሸሽ ከጀመረ ማስቆም አይቻልም። የሚሸሽ ጦር ደግሞ ምንጊዜም ለጠላት ጥቃት የተጋለጠ ነው። ያልተደራጀ ማፈግፈግ ሽሽት ሲሆን አደጋው ለጠላት መጋለጥ ብቻ ሳይሆን በተናጠል የሚጓዘውን በውጊያ፣ በምግብና በውሃ እጦት የደከመውን ሰራዊት ለመዝረፍ ለሚያደቡ ሽፍቶችም ጭምር ያጋልጣል። ከሽሬ እንዳስላሴ ተበታትኖ የወጣው ሰራዊት በአብዛኛው የገጠመው ችግር ይሄው ነበረ። ሰብረን ለመውጣት ያደረግነው የመጨረሻ ውጊያ እንደ አባ ጉና ላይ ካበቃና ሰራዊቱ ከተበተነ በኋላ አወጣጣችን በተለያዩ አቅጣጫዎች ሆነ። በእኔና በኮሩ መረጃ መኮንን ሻለቃ ጉዲሳ የተመራው ቃኝ ቡድን አንዱ ነበረ። የእንዳባጉናን የጠላት ከበባ ጥሰን ከወጣን በኋላ ወደ ጎንደር አቅጣጫ ጉዞ ጀመርን። ጥቂት እንደተጓዝን ሻለቃ ጉዲሳ ቃኞቹን ይዞ ወደ አስመራ አቅጣጫ ለመሄድ ወሰነ። ሻለቃ ጉዲሳ ቤተሰቡ አስመራ ስለሚገኝ ወደዚያ ለመሄድ የወሰነው በዚሁ ምክንያት ይመስለኛል። አቅጣጫው አደገኛና የጠላት መስመር በመሆኑ መሄድ እንደሌለበት አሳሰብኩት። ይመራቸው የነበሩ ቃኞች የአካባቢው ልጆች በመሆናቸው መውጫ መግቢያውን እናውቀዋለን ብለው እንዳሳመኑት ነገረኝ። እኔ ከምመራው ቡድን ጋር ጥቂት ኪሎ ሜትሮች አብረን ተጓዝን። በመጨረሻ ላይ ለእኔም ሆነ አብረውኝ ለነበሩ አባላት ሳያሳውቀኝ ጨለማውን ተገን አድርጎ እንደተለየን ተረዳን። መኮንኑ የሚያስተባብረውን ቡድን መንገድ ይመራ የነበረው ቀደም ሲል ከጠላት ከድቶ ወደ ወገን የተቀላቀለ ወዶ ገብ ሲሆን ታድሶና ስልጠና ተሰጥቶት የኮሩ ቃኝ አባል የሆነ የአካባቢው ተወላጅ ነበረ። በመጨረሻ ላይ ጠላት ደፈጣ ላይ ወስዶ ዳረጋቸው። የኮሩ ቃኞች የተለየ ስልጠና የተሰጣቸውና ጥሩ ተዋጊዎች የነበሩ ቢሆንም ድንገተኝነት ያገኘውን ጠላት መቋቋም ባለመቻላቸው ተበተኑ። የኮሩ መረጃ መኮንንም በዚህ ውጊያ ተሰዋ። ቀሪዎቹ በጠላት እጅ ወደቁ። የደረሰውን የክህደት ታሪክ የነገረንም ከውጊያው አምልጦ የተቀላቀለን አንድ የኮሩ ቃኝ አባል ነበረ። ከሽሬ እንዳባጉና የመጨረሻ ውጊያ በኋላ ፈቃደኛ የሆኑ መኮንኖችና ወታደሮችን በማደራጀት ጠላት በሚገጥመን ቦታ ሁሉ እየተዋጋን ለመውጣት የሚያስችለንን አቅም አደራጀን። በእኔና በሌሎች ሁለት መኮንኖች መሪነት ወደ ጎንደር ለመውጣት ባደረግነው የሞት ሽረት ትግል አስገራሚንና አሳዛኝ ገጠመኞችን አሳልፈናል። ጉዟችን ቀን ቀን ከለላ ይዘን ማታ ላይ ደግሞ ወታደራዊ እንቅስቃሴ ወቅት ልንከተል የሚገባቸው የጥንቃቄ እርምጃዎች እየወሰድን ነበረ። በሂደቱ የሚገጥሙንን የጠላት ደፈጣዎች የቻልነውን እየደመሰስን ከአቅማችን በላይ ሲሆን አቅጣጫ እየለወጥን ከትግራይ ክፍለ ሀገር ወጥተን ጎንደር ክልል ጠገዴ አውራጃ ገባን። ለቀናት እየተዋጋን ተጉዘን ስለነበር የውሃ ጥሙና ረሃቡ አዳከመን። የሚበላና የሚጠጣ ነገር ለማግኘትና ከተገኘም ሁሉም ሰው እንዲደርሰው ማድረግ ስለሚኖርብንና አቅጣጫችንን ከጠላት ለመሰወር ስንል በመንገዳችን ላይ ወደ ነበሩ መንደሮች በተናጥል መግባት እንዳይኖርና ያለ ትዕዛዝ ጥይት እንዳይተኮስ ከልክለናል። በመጨረሻ ምሽት ላይ አንድ መንደር አካባቢ ስንደርስ ከሩቅ ርቀት የከበሮ ድምፅ ሰማን። ሁኔታው አደገኛ ስለሚሆንና ማንነታችንን ካወቁ ለጠላት መረጃ ሰጥተው ሊያስከብቡን ስለሚችሉ አቅጣጫ ለመለወጥ ተገደድን። ወቅቱ ጨለማ ስለነበረ ከመካከላችን ሁለቱ ወታደሮች ትዕዛዞችን በመጣስ ተደብቀው ምግብ ፍለጋ ወደ መንደሩ ይዘልቃሉ።
የከበሮውን ድምፅ ተከትለው ወደ ሰርጉ ቤት ጎራ በማለት የሚበላና የሚጠጣ ጠይቀው ይሰጣቸዋል። ከቀናት በኋላ ያገኙትን ምግብ ተስገብግበው እየበሉ እያለ ቤት ውስጥ የነበሩ ወንዶች መሳሪያቸውን ለመቀማት ያሴራሉ። የተራቡት ወታደሮች ምግባቸው ላይ እንዳተኮሩ በድንገት ሚጥሚጣ አምጥተው ወታደሮቹ ዓይን ላይ ይበትኑባቸዋል። ዓይኖቻቸው ተቃጥሎ ሲጯጯሁ መሳሪያቸውን በመቀማት ያባርሯቸዋል። እየተደናበሩ ወደ ወገን ከደረሱ በኋላ በሚጥሚጣ የነደደ ዓይኖቻቸውን በተገኘ ውሃ እንዲታጠቡ ተደርጎ ድርጊታቸው ለሌሎች ትምህርት እንዲሆን አስጠንቅቀን ጉዟችንን ቀጠልን። በደረሰባቸው ጥቃት ሰርገኛው ላይ ቂም የቋጠሩት ወታደሮች ከጓደኞቻቸው ላይ የእጅ ቦምቦች በመውሰድ ለሁለተኛ ጊዜ ሳያሳውቁን ወደ ሰርጉ ቤት ሾልከው ይሄዳሉ። ቦታው ላይ እንደደረሱም ድግስ ላይ በነበረው ሰርገኛ ላይ ቦምብ ወርውረው አምልጠው ይመለሳሉ። በቦምቡ ፍንዳታ ብዙ ሰው እንደተጎዳና በዚሁ ምክንያት ከሽሬ እየተንጠባጠበ ይወጣ በነበረውና በውሃ ጥምና በረሃብ በተጎዳው ጦር ላይ የአካባቢው ሕዝብ የበቀል እርምጃ መውሰዱን አምልጠው ከወጡ ወታደሮች ተረዳን። በተጨማሪ መንገድ እንዲመራን ከአንድ መንደር አስገድደን ያዝነው ገበሬ ሰርግ ላይ በወታደሮች ቦምብ መወርወሩንና ብዙ ሰዎች መቁሰላቸውን አረጋገጠልን። ከሽሬ በወጣንበት ወቅት ባለፍንባቸው አንዳንድ የገጠር መንደሮች የአካባቢው ገበሬዎች መሳሪያ ለመቀማት ሲሉ በውጊያ በረሃብና በውሃ ጥም የተጎዳውን ጦር ብዙ መከራ አሳይተውታል። መሳሪያቸውን በፈቃደኝነት የሚያስረክቡትን በሰላም ሲያሳልፉ፣ ያንገራገሩትን ደግሞ አድፍጠው በመግደል ወስደውባቸዋል። በጉዟችን ወቅት በደረቀ የበረሃ ሰንበሌጥ የተሸፈነ አካባቢ ላይ በደረሰው ጦር ላይ የደረሰው ጉዳት የከፋ ነበረ። በቡድን ሆነው ሲጓዙ የነበሩ ወታደሮች ሰንበሌጥ ሳር ውስጥ እንደገቡ ከፊትና ከኋላ እሳት በመልቀቅና መውጫ በማሳጣት ከፍተኛ ጉዳት አድርሰውባቸዋል። ብዙ ወታደሮች በቃጠሎው ተበልተዋል። ማምለጥ የቻሉት ደግሞ መሳሪያቸው ተቀምቶ የራሩላቸውን ሲለቋቸው፣ ሌሎቹን ደግሞ ምግብና ውሃ የሚሰጡ በማስመሰል በጭካኔ ገለዋቸዋል። በተቃራኒው የቆሰሉ ወታደሮችን አክመውና ለሳምንታት ተንከባክበው አብልተውና አጠጥተው ወደ ወገን እንዲቀላቀሉ የረዱ ገበሬዎችም ብዙ ነበሩ። የዚህ መልካም ተግባር ዕድለኛ ከሆኑት መካከል አንዱ እኔ ነበርኩኝ። ጎንደር ጣብላ ስላሴ ተብሎ በሚታወቀው ቦታ ላይ በጠላት ጥይት ቆስዬ ያገኙኝ ገበሬዎች ለሳምንት በቤታቸው ውስጥ ደብቀውኛል። ቤታቸው በቆየሁበት ቀናት ቁስሌን በማጠብና ባህላዊ መድኃኒት በመቀባት ምግብ በማብላት እንዳገግም ካደረጉ በኋላ በመጨረሻ በሌሊት በማጓጓዝ ወደ ወገን እንድቀላቀል አድርገውኛል። ሽሬ ላይ የተደመሰሰው የ604ኛ ኮር ሰራዊት ከተበተነ በኋላ በተለያዩ አቅጣጫዎች የወጣ ቢሆንም እኔን ጨምሮ ከውጊያው የተረፈው አብዛኛው ሰራዊት ጎንደር መግባት ችሏል። ወገን ወደ ነበረበት ጎንደር እንደደረስኩ ሕክምና ለማግኘት ወደ ሆስፒታል መሄድ ነበረብኝ። ሕክምና ኮሌጅ ውስጥ ወደሚገኘው ሆስፒታል እንደደረስኩኝ ቀድመው የመጡ ወታደሮችን አገኘው። ሻለቃ ሞተሃል ተብሎ ነበር የተወራው፣ እንኳን ተርፈ ለዚያ በቃ ያለኝና ስሜቱን በለቅሶ ጭምር የነገረኝ ሆስፒታል ያገኘሁት አንድ ወታደር ሆድ ያባሰኝና ያስለቀሰኝ መሆኑ ትልቁ ትዝታዬ ነው። ከሽሬ ቆስለው የወጡ ብዙ ወታደሮች ጎንደር ደርሰው ሆስፒታሉ ባዘጋጀው ድንኳን ውስጥ እንደሚገኙ ነገረኝ። ሕክምናዬን ጨርሼ ተመልሼ እንደምጎበኛቸው ቃል ገብቼለት ተለያየን። በቃሌ መሠረት ቁስለኞቹ ወደሚገኙበት ሁለት ትላልቅ ድንኳኖች አመራው። ብዙ ቁስለኞች አልጋ በመጥፋቱ መሬት ላይ ጭምር ተኝተዋል።
ሻለቃ እንኳን ተረፉ በማለት ከተኙበት ነቃ ነቃ እያሉ መልካም ምኞታቸውን ገለጹልኝ። ሁሉንም እየተዘዋወርኩ ጨበጥኳቸውና አበረታታኋቸው። ሁላችንም ሆድ ባሰንና ተላቀስን። ውጊያውን ከጀመርንበት ቀን አንስቶ በሽንፈት ከሽሬ እስከወጣንበት ድረስ የተቀበልነው መከራ ቀላል አልነበረም። በጀግንነት ተዋግተው የተሰዉ ጓዶቻችንም ብዙ ናቸው። በዩኒቨርሲቲ ሆስፒታል ውስጥ ያሉትን ቁስለኞች ሁሉ ከጎበኘሁና በቂ ሕክምና ያገኙ ስለመሆናቸውና ሌሎች ችግሮች ካሉባቸው እንዲነግሩኝ ጠይቄ ያሉበትን ሁኔታ ለበላይ በማስረዳት የምችለውን ነገር ሁሉ እንደማደርግ ነገርኳቸው። ቆስለው ከተኙት መካከል አንድ መኮንን እጁን አወጣና ሻለቃ በሕይወት በመገናኘታችን እግዚአብሔርን አመሰግናለሁ፣ ስለ ጎበኘህንም እናመሰግናለን። ከመጀመሪያውኑ ጠላት በውጊያ በልጦን ሳይሆን የተሸነፍነው መሪዎቻችን ባደረሱብን የአመራር በደልና ድክመት ነው። ብዙዎች ለጠላት እጃቸውን ላለመስጠት የሚችሉትን ያህል ረፍርፈው ተሰውተዋል። ሌሎቻችን ብዙ መከራ ተቀብለን ወደ ወገን መግባት ችለናል። እዚህ ከደረስን በኋላ የተደረገልን እርዳታ ፈጽሞ በቂ አይደለም። ተጥለናል ማለት እችላለሁ። ቁስለኞች ሆነን ሳለ በቂ ምግብ የለም፣ ሕክምናም በወቅቱ አናገኝም። ውሃም ሆነ የሚለወጥ ልብስ ባለማግኘታችን እስካሁን ያለነው አካላችን ላይ ባለቀው የጦር ሜዳ ልብሳችን ነው በማለት ስሜታዊ ሆኖ እምባ እየተናነቀው ንግግሩን ለማቆም ተገደደ። የምችለውን ለማድረግና ለሚመለከተው ሁኔታውን ለማስረዳት ቃል ገብቼ ተስፋ እንዳይቆርጡ በማበረታታት በሰማሁት ሁኔታ ስሜቴን መቆጣጠር ስለተሳነኝ ተሰናብቻቸው ወጣው። ታሪካችን በእንደዚህ አይነት አሳዛኝ ሁኔታ ተቋጨ። ወታደሮች ከተኙበት ድንኳን እንደወጣው አንድ የቆሰለ መኮንን ተከትሎ ይመጣና ሻለቃ፣ ዳግም እንኳን ለዚህ በቁ ለማለት ነው። እኔ ጠላት ሳይሆን የወገን ጦር ሊገድሎት ይችላል ብዬ ነበር የሰጋሁት። ምክንያቱም ሰራዊቱ በተበተነ ቁጥር እንደገና ለማቋቋምና ለመመለስ በሚያደርጉት ጥረት ተስፋ የቆረጠ ወታደር ሊተኩስቦት ይችላል የሚል ስጋት ነበረኝ አለ። ሽሬ ላይ ውጊያውን ሳስተባብር ተመሳሳይ ስጋት የነበራቸው መኮንኖችና ወታደሮች በተደጋጋሚ በአካል መጥተው እንድጠነቀቅ ነግረውኝ ነበረ። ወራሪውን የሶማሌ ጦር በመመከት በመልሶ ማጥቃት ከግዛታችን ጠራርጎ ያወጣው ጀግናው ሰራዊታችን ውጊያ ላይ በነበረበት ወቅት መሪዎችን ከኋላ የመምታት ሁኔታ ተከስቶ እንደነበር ይታወቃል። በወቅቱ እንደ ዋና ምክንያት ይነገር የነበረው የፖለቲካ ልዩነት የፈጠረው ክስተት እንጂ የሰራዊቱ የዲሲፕሊን ችግር አልነበረም። ወታደራዊ ትዝታቸውን የጻፉ አብዛኛዎቹ የቀድሞ ሰራዊት አዛዦችና የፖለቲካ መሪዎች የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ተብሎ የሚታወቀው ተቃዋሚ ኃይል በጊዜው የነበረውን ወታደራዊ መንግሥት ለመጣል ይታገል ስለነበረ የሶማሊያን ወረራ በመሳሪያነት ተጠቅሟል ብለው ይከሳሉ። ለክሳቸው ዋና ምክንያት የወታደራዊ መንግሥት የጀርባ አጥንት የሆነው ሰራዊቱ በመሆኑ በጦር ሜዳ ሽንፈት እንዲገጥመው ይፈልጉ ነበረ የሚል ነው። በሰራዊቱ ውስጥ የነበሩት የኢህአፓ አባላት ጦሩ እንዲበተን መሪዎችን ከጀርባቸው በመምታት መግደላቸውን፣ ድርጊቱ የተፈጸመበትን የጦር ግንባርና የተገደሉ መኮንኖችና ወታደሮችን ስም በአስረጅነት በመጥቀስ ገልጸዋል። ይሄው ክስ በሰራዊታችን ታሪክ ውስጥ እንደ ጠባሳ ሆኖ የሚነገር የዲሲፕሊን ችግር ነበረ። በኢትዮጵያውያን ባህልም ሆነ ሰራዊቱ በተቀረጸበት ዲሲፕሊን መርህ አኳያ መሪዎቹን ያከብራል። ሰራዊቱ ምንም ያህል በደል ቢደርስበት መሳሪያ አንስቶ አለቆቹን የገደለበት ተጋኖ የሚነገር ታሪክ አልነበረም። በተቃራኒው መሪዎቹ በውጊያ ላይ በጠላት ጥይት እንዳይመቱ ወይም ቆስለውም ከሆነ እንዳይማረኩ ከፍተኛ መስዋዕትነት ከፍሎ ያዳነበት አጋጣሚ ብዙ ነው።
በግል የገጠመኝ ሁኔታ የዚሁ ታሪክ አንድ አካል ነው። ሽሬ ሰለክላካ ላይ አሞራ ገደል ተብሎ የሚታወቀውን ቁልፍ መሬት ላለማስያዝ ጥቂት መኮንኖችን ይዤ እያስተባበርኩ ነበረ። በውጊያ ከተሰዉ የወገን ወታደሮች የወሰዱትን የሰራዊት የደንብ ልብስ የለበሱ የጠላት ወታደሮች ከወገን ጦር ጋር ተቀላቅለው ስለነበረ በአለባበሴና እያስተባበርኩ በነበረው ሁኔታ መሪ መሆኔን የለዩ ሰርጎ ገቦች በሩቅ ርቀት ነጥለው ለመምታት ያደረጉትን ሙከራ ከኔ ዕውቀት ውጪ ወታደሮች አክሽፈውታል። ጥበቃ ያደርጉልኝ የነበሩት ወታደሮች ከማየታቸው በፊት ምሽግ ላይ የነበረ አንድ ወታደር ቀድሞ በማየቱ እንደ አዳኝ አንበሳ ዘሎ ላይ ላይ ከተከመረብኝ በኋላ ምሽግ ውስጥ ገፍቶ ወረወረኝና ከጠላት ጥይት ኢላማ አዳነኝ። በወቅቱ ራሱን ለጠላት ጥይት አጋልጦ የነበረ ሲሆን ተንከባሎ ቦታ በመቀየር ፈጥኖ ተኩስ በመክፈቱ ሌሎች ወታደሮችን አነቃ። ወዲያውኑ ከየአቅጣጫው ከወገን ወታደሮች ፈጣን ምላሽ በመሰጠቱ ሰርጎ ገቡን መትተው አስቀሩት። የተፈጠረው ሁኔታ ለእኔ አስደንጋጭ ቢሆንም እኔን ለማዳን የተወሰደ እርምጃ መሆኑን የተገነዘብኩት ከመረጋጋት በኋላ ነበረ። አጋጣሚው ወታደሮቻችን ለመሪዎቻቸው የነበራቸውን አክብሮትና ጥበቃ ዳግም ያረጋገጥኩበት ትዝታዬ ነው። ውድ የኢትዮ ሜዳ ቤተሰቦች፣ በሻለቃ ንጋቱ ቦጋለ ከተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ ላይ መረጥንላችሁ ታሪክ አላበቃም። በቀጣይ ክፍል 9ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።